ይሄ የወሰን የማንነት ጥያቄን በሚመለከት በአገው ተነስቷል፣ በወለኔ ተነስቷል፣ በትግራይ ተነስቷል፣ በጉራጌ ተነስቷል። ይህን ነገር የኢትዮጵያ ፓርቲዎች በደንብ ታስቡበት። በሆነ አጋጣሚ ክልል የሚል ስያሜ ያገኙ ብሔሮች ሀገር ካልሆን ይላሉ። አሁን ኦሮሚያ ክልል የሚባል ካለ፣ ትግራይ ክልል የሚባል ካለ፣ አማራ ክልል የሚባል ካለ እነዚህ ሀገር መሆን ይመኛሉ። ሀገር መሆን ልማት አይደለም እኮ፣ ሀገር መሆን የሚያመጣው ነገር ካለ ነው ጥሩ የሚሆነው። ሀገር ሆኜ ይሄን አደርጋለሁ የሚል ነገር ሳይኖር እንደው ሀገር ልሁን ይላሉ። Because የክልል ጥያቄ ተመልሷል፣ ምን ዋጋ አለው? በልዩ ዞን ራስ የሚያስተዳድሩ አካባቢዎች ለምሳሌ አገው 100% ራሱን ያስተዳድራል። ራሱን በራሱ የሚያስተዳድር ህዝብ ነው። ልዩ ዞን ነው። ምክር ቤት አለው። በልጆቹ ይተዳደራል። ጥያቄው በአማራ ክልል ከመሆን በፌዴራል መንግስት ብሆን አይነት ጥያቄ ነው የሚሆነው። እንደተባለው ታሪክ አለው፣ እንደተባለው ትልቅ ህዝብ ነው፣ ጥያቄ የለም እሱ ላይ። እንዳልኩትም ደግሞ ግሉ ነው፣ ምንም ጥያቄ የለውም። ኦሮሞን፣ አማራን፣ ትግራይን ብዙ የሚያስተሳሰር ነው። አፋር የሚያስተሳስር ህዝብ ነው። ሁሉም ሰው የሚፈልገው በጣም ድርብ የሆነ ታሪክ ያለው በኢትዮጵያ ፖለቲካ ውስጥም significant role የተጫወተ ኃይል ነው። ግን ጥያቄውን ተመልከቱ። አገው ራሱን በራሱ ነው የሚያስተዳድረው። ራሱን በራሱ ሲያስተዳድር ከህገ መንግስት አንጻር የጎደሉ ጉዳዮች ካሉ መጠየቅ መብቱ ነው። ግን አገው ከሲዳማ ከትግራይ የሚለየው ነገር ክልል አለመባሉ ነው እንጂ ምክር ቤት አለው፣ በራሱ ቋንቋ ይሰራል፣ በራሱ ቋንቋ ይማራል። ወደ እኔ ጋር ደግሞ ስትመጡ ገና እንደ አገው ብሔር አልተባለም፣ ልዩ ወረዳ የለውም። ጥያቄው ደግሞ አሁን ልዩ ወረዳ ይምጣ ነው። ከልዩ ወረዳ በኋላ ይቆማሉ እናያለን። ልዩ ዞን፣ ልዩ ክልል እያለ ይቀጥላል ነገሩ። Example ነው የማነሳው። ይሄን ነገር ብታዩት ጥሩ ነው። እኛ ለመመለስ ሙከራ አድርገናል። በዚህ አንታማም። እንደ ኢህአዴግ አልዘጋነውም። የህዝቦች ጥያቄ ለማስተናገድ ሙከራ አድርገናል። ክልሎች geographically ም በጣም ተራርቀው ታጭቀዋል ብለን ሞክረናል። እውነት ለመናገር ግን ምን አመጣ ያላችሁ እንደሆነ የደሞዝ ጥያቄ አመጣ። ክልል ክልል ክልል፣ ከዛ ዞን ዞን ዞን፣ ከዛ ኮብራ ኮብራ፣ ከዛ ደሞዝ የለም። ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ የኔ ስራ አይደለም። አንድ ክልል የራሱን ገቢ አሻሽሎ በህገ መንግስቱ መሰረት በፌዴሬሽን ቀመር የሚያገኘውን ሀብት ወስዶ ልማት ማምጣት የሱ ስራ ነው። ግን አሁን ወረዳ እንሁን ዞን እንሁን ካልን በኋላ ለሆኑ ሰዎች ስራ ምንፈጥር ከሆነ ችግር አለበት። ለምሳሌ ወንድሜ ያነሳው የጉራጌ፣ ያው እንደምትገምተው እዚህም እዚያም በርካታ ውይይት አካሂጃለሁ ከጉራጌ ማህበረሰብ ጋር። በአንተ ደረጃ ባይሆንም ከአንተ ትንሽ አነስ ያለ ግንዛቤ እኔም አለኝ ስለ ጉራጌ። አወያይተን የሰራነው። ክልል ከሆነ በኋላም ሄጃለሁ እንደምታውቁት። ህዝቡ እስካሁን እንዲህ ይጠብቃል ያልከው ነገር ብትፈትሽ ጥሩ ነው። አይመስለኝም። ጉራጌ ልቡ ትልቅ ነው። ጉራጌ ልቡ በጣም የተዘረጋ ነው። እንደዚህ በሰፌድ የታጠረ አይደለም። የሞከሩ አሉ ፖለቲከኞች፣ አንተ ክልል ክልል ያሉት፣ ግን የት ነው ክልል የሚሆነው? ኦሮሚያ ነው ክልል የሚሆነው? አማራ ነው ክልል የሚሆነው? አዲስ አበባ ነው? ጉራጌ ሁሉ ቦታ ልክ እንደ አገው ግሉ ነው። በሄደበት ስራን ቅድሚያ ሰጥቶ የሚሰራ ህዝብ ነው። እና ይሄ ጉዳይ የእርሶና የእርሶ ፓርቲ ጉዳይ ወይም ጥቂት ሰዎች ጉዳይ ነው ወይስ የመላው ጉራጌ የሚለው መፈተሽ ይጠይቃል። ምክንያቱም ሄጃለሁ፣ ክልል ከሆነ በኋላ ምን ሄጄ የህዝቡን ስሜት አይቼዋለሁ፣ አወያይቻለሁ፣ እዚህም እዛም አወያይቻለሁ። ህዝቡ መለወጥ ይፈልጋል፣ እድገት ይፈልጋል፣ ጥያቄ የለውም። አዲስ አበባ ላይ መብቱ እንዲከበር ይፈልጋል፣ ኦሮሚያ ላይ መብቱ እንዲከበር ይፈልጋል፣ ኢትዮጵያ ውስጥ እንደ ዜጋ መንቀሳቀስ ይፈልጋል፣ ጥያቄ የለውም። የሞከርን ግን ይመስለኛል፣ በአዲስ አበባም በኦሮሚያም የሞከርን ይመስለኛል። እና የጎደለ ካለ እንፈትሻለን። እና ትንሽ ቆም ብለን ብናስብ ጥሩ ነው። ለጉራጌ የሚያስፈልገው መልካም የስራ አውድ፣ መልካም ፖሊሲዎች፣ እንደ ዜጋ መንቀሳቀስ፣ ሰርቶ ሲያተርፍ በህግ አግባብ ከመንግስት ጋር መነጋገር፣ ልጆቹን ራሱን ማበልጸግ ነው። እሱ ላይ focus ብናደርግ ጠቃሚ ይመስለኛል። በግሌ ጥያቄው ይሙት ማለት አይደለም። ካለ በደንብ እያሸን እየተወያየንበት እንሂድ። ባለፈው ግን በደንብ ተወያይተን ሀብታም አወያይተን፣ ምሁር አወያይተን፣ ህዝብ አወያይተን ነው የሄድንበት። ዝም ብለን በችኮላ የተካሄደ ጉዳይ አልነበረም። የደንጋም እንደዚሁ ከምባታ እና ጠምባሮ ጋር ያለው ወንድማማችነት ይጠናከር፣ የሚጎል ነገር ካለ ግን ይታይ። እንደ አቅጣጫ ጥሩ የሚሆነው ምንድን ነው? ለምሳሌ ያገውን አቶ አደን አሉ ከኛ የብልጽግና ምክትል ፕሬዝዳንት፣ አቶ ተመስገን አሉ ምክትል ጠቅላይ ሚኒስትር፣ አቶ አገኙ አሉ የፌዴሬሽን ምክር ቤት አፈ ጉባኤ፣ አቶ አረጋ አሉ የክልሉ ፕሬዝዳንት፣ ከአገው ፓርቲዎችም ተጨምሮ ሰው እዛው አገው ህዝቡ እናወያይ፣ ህዝቡ እናወያይና የህዝቡን ስሜት እናድምጥ። አንድ ሞቱ ተደፈሩ ለሚባሉ ሰዎች ደግሞ ሰብአዊ መብት በራሱ መንገድ ያጥና። እኛም እንደ መንግስት አሁን ኮሚቴ አዋቅረን እናጠናለን። የሚታረም ጉዳይ ካለ እናስተካክላለን። በህግ መጠየቅ ያለበት ካለ እንጠይቃለን። ለአገው ሞት በፍጹም አንፈልግም። እኛ መሻቱ እሱ አይደለም። ማን ገደለ፣ እንዴት ገደለ የሚለውን አጥንተን ማስተካከያ እናድርግ። ህዝቡን ግን በጋራ እናወያይ። ከኛ ፓርቲም ከእናንተ ፓርቲም ከፌዴራል መንግስትም ከክልል መንግስትም በጋራ እናወያይና የህዝቡ እውነተኛ ስሜት አውቀን አብረን ብንሰራበት የሚሻል ይመስለኛል። አሁን ባለው ሁኔታ ግን ወለኔም ይሁን ማንም ሰው ጥያቄውን በተለመደው የህግ ስርዓት መንገድ ብቻ የሚፈጽመው እንጂ ያው እርስዎ እንደሚያውቁት በደብዳቤ እኔ ከዛሬ ጀምሮ ወለኔ እንደዚህ ብዬ የምወስነው ጉዳይ አይደለም። ያው እርስዎም እዚህ ቢመጡ አይወስኑም። By the way እርስዎ ራስዎ ጠቅላይ ሚኒስትር ቢሆኑ አይችሉም። ስርዓት አለው በክልል በፌዴሬሽን ምናምን፣ እርስዎ ያን ነገር ማገዝ ነው የሚችሉትና እንደው ነገሩን ዝም ብላችሁ እኔ ላይ ባትጥሉት ጥሩ ነው። ከአቅሜ በላይ በሆኑ ጉዳዮች ከኔ መጠበቅ ትክክል አይደለም። የእርሶም የአባቴ የሚያነሱት ጉዳይ የኔ አቅም ውስን ነው። እኔ የፌዴሬሽን ምክር ቤት አባል አይደለሁም። ይሄን ጉዳይ ተመካከሩበት ልል እችላለሁ። ከዛ አልፌ መወሰን ድምጽ መስጠት ግን አልችልም። ይሄ ጉዳይ በፓርላማ አይታይም። ያው እንደምታውቁት ህግ ጥሰን ደግሞ ካደረግነው ያው ተመልሶ ይበላሻል። በህግ አግባብ እንዲሄድ ማድረግ ያስፈልጋል። መስተካከል ያለበት ጉዳይ ግን በእርሶና በአገው ወንድሜ መታረም ያለበት ነገር እንጮሃለን እንጮሃለን መፍትሄ አላገኘም የሚለው ትክክል አይደለም። ትክክል አይደለም። መጮህ በራሱ፣ ለመጮህ እድል ማግኘት በራሱ የፖለቲካ ትልቁ እርምጃ ነው። እርስዎ እዚህ ቤት ውስጥ ከጠቅላይ ሚኒስትር ጋር ወለኔ ማለት የሚያስችል እድል እኮ አልነበሩትም። ከዚህ ቀደም ፓርላማ ላይ እኮ አልነበራችሁም እድል። አሁን ወለኔ ብለው ይሄ ሁሉ ሰው የእርስዎን case እንዲሰማ ማድረግ፣ ኢትዮጵያ እንዲሰማ ማድረግ አንድ የ political ትግል ውጤት ተደርጎ መታየት አለበት እንጂ ውጤት ማለት በቃ እንደ የጸደቀ ክልልና ዞን ብቻ አይደለም። የአገውም እንደዚሁ የአገውን ታሪክ ለማወቅ፣ የአገውን ቦታ ለማወቅ፣ የአገውን የከበረ ማንነት ለማወቅ የእርስዎ ጥረት ቀላል ነገር አይደለም። አራክሶ ማየት የለበትም። እርስዎ መታገል ከጀመሩ በኋላ ብዙ ነገር እኔም ሌሎችም ማወቅ እንዲችሉ ሆኗል። ክልሉም conscious እንዲሆን ሆኗል። ብዙ እመርታ አለ ብዬ አስባለሁ። የቀረ ይኖራል እና የእርስዎ ልፋት ምንም ፍሬ እንዳላፈራ ማሰብ የለበትም። ፖለቲካ ማለት ሀሳቦን organize በሆነ መንገድ መደመጥ ባለበት ቦታ ማስደመጥ ማለት ነው። ለምሳሌ እሳቸው ወንድሜ ከቤኒሻንጉል ያሸነፉት ፓርላማ ላይ አንድም አዋጅ ማቆም አይችሉም። አንድም ፖሊሲ ማቆም አይችሉም። አንድ ድምጽ ነቻ። የፈለግነው መወሰን እንችላለን። የእሳቸው ሚና ምንድን ነው? በህግ አግባብ ያን ህዝብ እንዲሰማ አድርጎ መግለጥ ነው፣ ማስተማር ነው፣ ማሳየት ነው። ያ በራሱ የዲሞክራሲና የፖለቲካ ትግል አካል ተደርጎ ይወሰዳል። ይሄን ነገር ማመን አለብን ፖለቲከኛ ስንሆን። ይሄ መድረክ በራሱ ሀሳቦቻችሁ መናገራችሁ በራሱ ትልቅ ድል ተደርጎ ሊወሰድ ይገባዋል። እርስዎ ከታገሉ፣ የወለኔ ህዝብ ካመነበት፣ ትክክለኛ ጥያቄ ከሆነ ይመኑኝ ልጆቹ ይፈጽሙታል። እርስዎ ካልተናገሩ ግን ይሄ የእርስዎ ንግግር ልጆቹ ይናገራሉ፣ የሚፈጸመው በልጅ ልጆቹ ይሆናል ማለት ነው። እና መናገሩን ቀለል አድርጎ ማየት ትክክል አይደለም። ትልቅ ነገር ነው። ሰው እንዲገነዘብ እያደረጋችሁ ነው፣ እያስተማራችሁ ነው። ይሄ በሂደት ደግሞ ውጤት እንደሚያመጣ ማመን አለባችሁ። በእኔ ሂሳብ እያመጣ ነው። አሁን እሳቸው ስለ አገው ካነሱ በኋላ እኔ ሄጄ ነበር ህዝቡን ለማነጋገር። የእርስዎ ሚና ቀላል አድርገው አይውሰዱት። የእርስዎ ትግል ውጤት ነው ይሄ። ፓርላማ አልገቡም፣ አገውን አላስተዳደሩም፣ አማራ ክልል አላስተዳደሩ ይሆናል እንጂ በእርስዎ ትግል ምክንያት መንግስት attention ሰጥቶ ከህዝቡ ጋር እንዲወያይ፣ የአካባቢውን ችግር እንዲፈታ፣ ልማት እንዲያመጣ ትልቅ ተጽዕኖ ፈጥረዋል። እርስዎ ከሰሩ በኋላ አልሰራውም ብሎ እርስዎ ካበላሹት ግን ማን ነገ ለምርጫም እንዳያስቸግሮ ፈርቼ ነው። ሰርተዋል። በዛ መንፈስ ቢታይ ይሻላል።
ኢኮኖሚ በሚመለከት በቅርቡ ፓርላማ ላይ በስፋት ገልጫለሁ። በውስን ነካ ነካ ነው የማደርገው። በመጀመሪያ እናንተ ብትገነዘቡት ጥሩ የሚሆነው ምን አይነት ኢኮኖሚ ነው እኛ የወረስነው? ይሄ አሁን ያለው መንግስት ምን አይነት ኢኮኖሚ ወረሰ ከትናንትናው መንግስት የሚለውን በደንብ ማስተዋል ጥሩ ነው። እዳ 58፣ 59% የኢትዮጵያ GDP እዳ ነበረ። የወረስነው እሱ ነው። እዳ መክፈል አንችልም። ደሞዝ መክፈል አንችልም። Inflation እንደተባለው ላለፉት 22 23 ዓመታት ሳያቋርጥ ኢትዮጵያ ውስጥ inflation እያደገ ነበር። 20 ምናምን ዓመታት። በእርግጥ እድገቱም የራሱ ጫና ስላለበት የተረከብነው ኢኮኖሚ በእዳ ጫና፣ በ inflation እድገት ማነቆ የሆነበት፣ በተደጋጋሚ አንስቻለሁ። ቢሮ ገብቼ ወር ሳይሞላኝ ደሞዝ የለም የተባልኩት ከፍተኛ ችግር የነበረበት ነው። እርሻው productive ያልሆነበት፣ ኢንዱስትሪው ውጤታማ፣ በጣም በርካታ ኢንዱስትሪዎች የቆሙበት፣ ቱሪዝም የተዘነጋበት፣ mining የተረሳበት፣ ቴክኖሎጂ ቦታ አልነበረውም ኢትዮጵያ ኢኮኖሚ ውስጥ። የተረከብነው ይህንን ነው። አሁንስ ከዚህ ሁሉ ነፃ ወጣን? አልወጣንም። እዳ ግን ቢያንስ የውጭ ዕዳ 17% ከ GDP አውርደነዋል። To be exact 17.5% እስካሁን ባለው ሁኔታ። በቅርቡ በወጣው data ሰምታችሁ ከሆነ በአፍሪካ ውስጥ 10 ዋና ዋና ዕዳ ያለባቸው ሀገራት ሲባል ያው እንዳያችሁት ኢትዮጵያ እዛ ውስጥ የለችም። ትንሽዬ ውጤት አለች ማለት ነው። ግን የዕዳ ቀንበር አልተሰበረም። አሻሽለናል። ምንም እንዳትጠራጠሩ የኢትዮጵያን የዕዳ ቀንበር በከፍተኛ ደረጃ አሻሽለናል። ግን አልደረስንም የምንፈልግበት ቦታ። ለሱ ሪፎርም ያስፈልገናል። Inflation ላይ በጣም ሰፊ ስራ የሰራነው። የምንፈልገው ጋር ደረስን? አልደረስንም። Inflation የዓለም issue ነው። አሁን ሁሉ ጋር ጣጣ አለ፣ እኛም ጋር አለ። የወሰድናቸው እርምጃዎች መጠነኛ ውጤት አምጥተዋል፣ ግን ገና ነው፣ ገና ነው። ይሄን ኢኮኖሚ መገንዘብ ጠቃሚ ይሆናል። ከምን ውስጥ እንደወጣን፣ ምን እንደነበረ የተረከብነው ኢኮኖሚ። ለምሳሌ በቀላል ቋንቋ ለማውራት ባለፈውም ፓርላማ ብየዋለሁ። ለውጡ ሲመጣ 86 ቢሊዮን ዳላር ነበር የኢትዮጵያ GDP። በእኔ data አይደለም፣ በ IMF World Bank data። ባለፉት 5 ዓመታት ከ double በላይ አድጎ 205 ቢሊዮን ዳላር ደርሷል። አሁን ግን በኢትዮጵያ ድህነት ይሄ ምንድን ነው? ከዚህ በላይ ማድረግ ስንችል ይሄን tone down ማድረግ አለብን በሚል ነው በልኬታው የሚነገረው። በሴክተር እንመልከት። ሴክተር ግብርና ብንወስድ ቅድም አንስቼላችኋለሁ። 14 ሚሊዮን ሄክታር ነበር የሚታረሰው ከለውጡ ማግስት በአመት። አሁን 25 እስከ 26 እንጠብቃለን በዚህ አመት። አስቡት፣ 10 ሚሊዮን ሄክታር በ5 6 ዓመት መጨመር ማለት መሬት መጨመር፣ ማስፋት። ይሄን እንደ ቀላል ድል አትዩት። ነገ ስትመጡ ይቸግራችኋል። ነው ወይስ የመምጣት ሀሳብ የላችሁም? ይቸግራል። ቀላል ነገር አይደለም ይሄ ነገር። ባለፈው አመት ያመረትነው የሰብል ምርት ከአምናው ብቻ በ100 ሚሊዮን ኩንታል ይበልጣል። ለዚህ ነው ስንዴ እንግዲህ እስካሁን import አቁመናል። አሁን እናንተም ካገዛችሁን የኛ ሀሳብ የስንዴ እርዳታ ይብቃን ነው፣ በቂ ስለምናመርት በ fruit፣ በስንዴ፣ በሩዝ፣ በቡና፣ በሻይ በጣም በጣም አስደማሚ ነገሮች አሉ። አግዙን። ከዚያ በላይ ልንሰራ ግን እንችላለን፣ potential ስላላት ኢትዮጵያ። ሁለተኛ ኢንዱስትሪ እንመልከት። ኢንዱስትሪ አጎዋ ታገደ ሲባል በቃ አለቀልን ያለ ሰው አለን ኢትዮጵያ ውስጥ? ኢንዱስትሪያችን ግን እንዴት እየሆነ እንደሆነ ልክ ትናንት ኮሪደር እንዳያችሁት፣ እኔ እንደውም advise የማደርጋችሁ ኢንዱስትሪ ብቻ ጎብኙ። ኢትዮጵያ ውስጥ ነው ትላላችሁ፣ ስድስት፣ ሰባት፣ ስምንት የሚጠጉ የኤሌክትሪክ መኪና የሚያመርቱ ኢንዱስትሪ ኢትዮጵያ ውስጥ አለ። አይመስላችሁም እናንተ? የሚገርሙ ነገሮች አሉ ኢትዮጵያ ውስጥ። ሂዱና እዩ። ነገም ትመሩታላችሁ፣ ዛሬም ታግዛላችሁ። ጥሩ ነገር ስለሆነ። ቱሪዝም ተመልከቱ። ዘንድሮ እኮ 38 ሚሊዮን ሰው local tourist ኢትዮጵያ ውስጥ ተመዝግቧል። ዘንድሮ ማታ ስጎበኙ አላያችሁም እንዴ አዲስ አበባ ውስጥ? ያው እርስዎም ማታ ማታ አየው እንዳሉት ማለት ነው። ስንት ሽማግሌዎች፣ ስንት ጡረተኛ ሰዎች፣ ታስረው ሶፋ ላይ ቲቪ የሚያዩ ሰዎች እግራቸውን እያፍታቱ እንዳሉ አስቡ። ዝም ብላችሁ በማማር ብቻ አትዩት። ሰው መሄጃ አልነበረው። ጨለማ ነው፣ ጉድጓድ ነው፣ ዘረፋ ነው፣ ካሜራ የለም፣ እንቅስቃሴ የሚባል ችግር ነው ለሁላችሁም ማለት ነው። አሁን ግን እንደው የሚያኩራራ ደረጃም ባይሆን ትንሽዬ ሙከራዎች ተደርገዋል። እናስፋው፣ ይሄን ነገር እናስፋው እና ቱሪዝም ላይ በአዲስ አበባም በውጭም አሁን ጎርጎራ ላይ የተሰራው ነገር የት ታገኙታላችሁ? ወንጪ እዚህ ቅርብ ነው፣ ተመልከቱ የተሰራውን ስራ። ይሄን ማስፋት አለብን። 20፣ 40፣ 50፣ 100 አይበቃንም። ማራከስ ሳይሆን ማብዛት ነው ያለብን። እና ቱሪዝም ላይ ብዙ እንጠብቃለን። በሚቀጥለው ዓመት በጣም ከፍተኛ tourist inflow ይጠበቃል ኢትዮጵያ ውስጥ። ብዙ international ስብሰባዎችን book የተደረጉ ነው። ያው እናንተም አግዙ፣ ሰዎች እየመጡ እያገዙ ይለወጣል ብዬ አስባለሁ። በ mining ብዙ detail አልገባም። እንደተባለው በጣም ወሳኝ ነገር ነው። ጥንቃቄ ያስፈልገዋል። ቅድም ያልኳቸው በሌሎች ሀሳብ ለሌሎች የሚሰሩ ሰዎች እስካሉ ድረስ እንደ mining ያለ sector sensitive ነው። አማርኛ የሚናገሩ፣ ኦሮምኛ የሚናገሩ፣ የሌላን ሀሳብ የሚያስፈጽሙ ሰዎች ባሉበት ሀገር ውስጥ እንደዚህ አይነት sensitive ጉዳይ ማንሳት ከባድ ነው። Sensitive ነው። ካልተጋገዝን አይሆንም። ከተጋገዝን ተስፋ አለው በጣም፣ ካልተጋገዝን ግን አይሆንም። ስንቱን እንችለዋለን እኛ? ስንት በግራ በቀኝ ነው የሚመጣው እና sensitive ነው። ተስፋ ያለው ሀገር ነው። በጣም ብዙ potential አለን። ከተባበርን አንዳንድ critical areas ለምሳሌ fertilizer ላይ ብንጨክን ለውጥ ልናመጣ እንደምንችል ይጠበቃል። ፕሮጀክቶች፣ እኔ ህዳሴን ብታዩ ደስ ይለኛል። ከዚህ ቀደም የምታውቁ ሰዎች ህዳሴ በጣም በጣም አስደንጋጭ በሆነ መንገድ ነው ያለቀው። እያየ ነው፣ እያየ ነው፣ እያየ ነው። ልክ እንደ ህፃን ልጅ እያደገ እያደገ ሲጎረምስ ድምፁም ጺሙም እንደሚቀየረው ነው ህዳሴ የሆነው። በጣም በጣም የሚያኮራ ስራ የተሰራው፣ የሚያኮራ። ከፈለጋችሁ የአረብ ሚዲያዎች ስሙ እንዴት እንደሚጮሁ፣ የግብጽ ሚዲያዎች። አልቋል። አሁን ድልድይ እየሰራ ነው። የመጨረሻው ድልድይ የለም ላይ የሚሰራው ድልድይ ነው የሰራ ያለ ነው። ግድቡን ጨርሰናል። ተርባይን ከግማሽ በላይ በሚቀጥሉት ጥቂት ወራት እንጨርሳለን። ሌላውን ተርባይን መሰረታዊ ስራ ሰርተናል። ዋና ዋና core ስራዎች። ይሄ ለእናንተም ለእኛም ለኢትዮጵያ ሕዝብም ትልቅ ድል ነው። በአፍሪካም በጣም ትልቁ ድል ነው። ከሞተበት ነው የተነሳው ህዳሴ። ከፈለጋችሁ መርምሩ ምን እንደነበረ ምን እንደሆነ። 1 ሊትር ውሃ መያዝ የማይችል ግድብ ነው በቢሊየን ሜትር ኪዩብ ውሃ የሚይዝ እና ተርባይን የሚያንቀሳቅስ ግድብ የሆነው ባለፉት 5 ዓመታት with all this problem፣ ውጊያውም ጭቅጭቁም እያለ ማለት ነው። ኢኮኖሚውም በዛ መንገድ ማየት ጥሩ ነው። የአንዳንድ ህመም ባህሪያት በውጤታቸው ይለያሉ። አንዳንዱ ህመም የሚገል ህመም ነው። አንዳንዱ ህመም የሚያድን ህመም ነው። ለምሳሌ ሰው surgery ሲሰራ በውስጥ ያለው ደዌ ወጥቶ ሲሰፋለት ያማል እኮ፣ እየተሰፋ ያማል። ያ ህመም ግን ለመዳን ነው። ኢትዮጵያ ውስጥ ያለው የኢኮኖሚ ጉዞ ለመዳን ያለ ህመም እንደሆነ መገንዘብ ያስፈልጋል። ሙስና ተነስቷል፣ ፍትሃዊነት ተነስቷል፣ service ተነስቷል። Service የብልጽግና ዋነኛው አጀንዳ ሆኖ በምክትል ፕሬዝዳንት የሚመራ ሪፎርም እየሰራን ያለ ነው። For sure ለውጥ እናመጣለን ብዬ ተስፋ አደርጋለሁ። Automation፣ civil servant reform ጀምረናል። ካገዛችሁን ለውጥ ይመጣል። ግን የእናንተ ድጋፍ ያስፈልጋል። ሙስናን በሚመለከት ብዙዎች በተለያየ መንገድ ያወራሉ። ግን እናንተ balanced በሆነ መንገድ ብታዩት፣ እንደ መንግስት አንሰርቅም። ለዛ ነው የምንሰራው ኮሪደር ልማት። ከየት ይመጣል ታዲያ? ህዳሴ እየሰራ ኮሪደር መስራት ከየት ይመጣል? ቀላል ነገር እኮ አይደለም። እናንተ እንደምታስቡት ከእንትና ከእንትና መጥቶ አይደለም። ብሩ የኛ ነው። እንደ መንግስት ገንዘብ ስለማናሸሽ ነው ልማት የምንሰራው። ይሄ በደንብ ማስመር ያስፈልጋል። ይሄ እንደተጠበቀ ሆኖ ግን በውስጣችን ብዙ አጭበርባሪ ሌባ ደግሞ አለ። ራሱ ክብር የሌለው እየሸቀለ የሚውል ደግሞ ብዙ ሰው አለ። እሱን ለማጥራት ስራ እየሰራን ነው። በቅርቡም ውይይት እንደ ፓርቲ ነበረን። እንደ መንግስት ሌብነት ትተን ገንዘብ ማሸሽ መተዋችን ጥሩ ነገር ነው። በግለሰብ ደረጃ ያለው ካልጠፋም ግን ካንሰር ነው፣ አደገኛ ነገር ነው። ለሱ እንሰራለን፣ እናንተም አግዙን። ግን ወንድሜ እንዳነሳኸው እንደዛ አይምሰልህ። ከፈለግክ አንተ ነጋዴም ስለሆንክ ብዙ ቤተሰቦች ስላሉ ጠይቅ ሂድና እያንዳንዱ ወለኔ መርካቶ ያለው ነጋዴ ባለፉት 5 ዓመታት ካላጋነንኩ ሀብቱ double ጨምሯል። ካላጋነንኩ ነው ማወራ። Check አድርግ በራስ መንገድ። አሉ ለውጦች፣ አይምሰልህ። እንደ መንግስት በተቧደነ መንገድ ብር ወደዛ ብር ወደዚህ የሚባል ነገር የለም። ላታምን ትችላለህ። ባለፉት 6 ዓመታት ለአንድ ሰው $1 አዝዤ አላቅም እኔ። Check National Bank ሄደህ፣ አይደረግም እንደሱ። ይሄ ማለት ግን the whole system ኡ ምንም ብር አይዘርፍም ማለት አይደለም። ግለሰቦች አሁንም ይጫወታሉ። እሱን ተባብረን ማጽዳት ያስፈልጋል። እዛው ጋር ተያይዞ employment አንስተዋል ወንድሜ፣ እሱም balance ይጠብቅ። Employment በጣም በጣም significant ለውጥ አምጥተናል እኛ፣ በጣም significant። በዚህ ጉዳይማ ማመን አለባችሁ እንጂ እያያችሁ መተኛት እያቃታችሁ 24 ሰዓት የሚሰራበት ኢትዮጵያ ፈጥረን በሶስት shift የሚሰራ ወጣት እየተፈጠረ እኮ ነው ያለው። ስራ እንደዛ አይደለም። ብዙ ለውጥ አለ፣ ግን ውዝፉ ብዙ ስለሆነ አሁንም ከፍተኛ ጥረት ያስፈልጋል። በሚዛን እናድርገው። ስራ የሞላበት ሀገር ነው ኢትዮጵያ ብለን እንዳንኮራ ገና ስለሆነ። ስራ የሚባል የለም ካልን ህዳሴም ማን ሰራው፣ ኮይሻም ማን ሰራው፣ ጎርጎራም ማን ሰራው፣ ኮሪደርም ማን ሰራ፣ እርሻ ማን ቀየረ? ጥያቄ ይመጣል እኮ። ይሄ ሁሉ ስራና GDP አደገ እያል ስራ የለም ካልንም ትክክል አይደለም። ስራ ሞልቷል ተትረፈረፈ ካልንም ግነት ነው፣ ትክክል አይደለም። በሚዛን፣ በ data፣ በእውቀት ቢሆን ይሻላል። ብዙ ልንሰራበት የሚገባ ሴክተር ነው አምናለሁ። ለዛ ነው ministry ያልነው። ውጤቶች በጣም ጥሩ ናቸው። ዘንድሮ እኮ 3.8 ነው። 3.8 በጣም ትልቅ figure ነው። በሚቀጥለው ዓመት ይጨምራል ብዬ አስባለሁ። ከ economic reform ጋር ተያይዞ በጣም ብዙ ስራዎች ይፈጠራሉ የሚል ተስፋ አለ። እንተጋገዝ፣ እናሻሽለዋለን። ስደት እንዲቀንስ፣ ሰዎች ሰርተው ህይወታቸው እንዲሻሻል በጋራ መጣር ይኖርብናል። ዲፕሎማሲ በሚመለከት ብዙ አላወራም፣ ግን ኢትዮጵያ በዘመኗ ከፍተኛ diplomatic ድል እያመጣች ካሉበት ጥቂት የሚቆጠሩ ዘመናት ውስጥ አንዱ ነው ይሄ። ለምሳሌ ብሪክስ የገባ ነው እንደው እንደዚህ እንደሚታሰበው እንደ ቀላል ጉዳይ ሳይሆን በከፍተኛ የዲፕሎማሲ ጥረት፣ ትጋት፣ ልፋት፣ ጩኸት ነው። ምን አስገኘልን? ብዙ ነገር። ከማንም ሀገር ጋር የኢትዮጵያን national interest እስካከበረ፣ በኢትዮጵያ ጉዳይ ጣልቃ እስካልገባ ድረስ ማንም ሀገር መግባት መረበሽ አንፈልግም። ብዙዎቹ ግን ያላቸው ሀሳብ ይሄ የጋራቸው ይመስላቸውና ያኛው የግላቸው ይመስላቸዋል። እሱ ጥሩ አይደለም። ይሄም ባለቤት አለው፣ እነሱም ሀገር አላቸው። ተከባብረን ተስማምተን አብረን መኖር ችግር የለውም። እዚህ እንደፈለጉ እያንቦጫረቁ እዛ አትድረሱብን ካሉ ግን ይሄ ያው ተገቢ ስለማይሆን እዚህ አካባቢ በንግግር በውይይት እየፈታን የምንሄደው ጉዳይ ይጠበቃል ወደፊትም ማለት ነው። ከእናንተ ጋር ባለው ሁኔታ አንደኛ ምክክርና ንግግሩ ይቀጥል፣ እንወያይ፣ አምጡ ሀሳቦቻችሁን እንስማችሁ፣ የምንችለውን ከስር ስር እየፈታን እንሄዳለን። በአንድ ቀን አትጠብቁ፣ ግን ከስር ስር አንዳንድ ጉዳይ እየመለስን እንድንሄድ ውይይቱን በየደረጃው፣ ለምሳሌ ከክልል ጉዳይ የሚያያዘውን ክልል ላይ፣ በፌዴራል ደረጃ የሚታየውን በፌዴራል ደረጃ የምናይበትን ነገር ብናደርግ፣ ባለፈው እንዳነሳሁላችሁ ለእናንተ ሁላችሁ ቢሮ ገንዘብ ምናምን የሚቻል አይመስለኝም። የማይሆን ነገር ብናገርም ትርጉም የለውም። ምክንያቱም አሁን ሰው 10ም 15ም እያለ ፓርቲ ስለሚል አስቸጋሪ ነው። ባለፈው እንዳነሳሁላችሁ እናንተ ሶስት አራት ፓርቲ ብትሆኑ ግን ለምሳሌ የአገው ሕዝብ ጥያቄው በዲሞክራሲያዊ መንገድ ሊመለስ ይገባዋል የሚል ጥያቄ ያለው ፓርቲ፣ የወለኔ ሕዝብ ጥያቄ በዲሞክራሲያዊ መንገድ መመለስ አለበት የሚል ፓርቲ፣ ወይም ደግሞ የደንጋ ሕዝብ ጥያቄ የሚል ፓርቲ ምንድነው ለምን አብራችሁ አትሆኑም? ጥያቄያችሁ እኮ ለ minorities right መታገል፣ minorities መብታቸው እንዲከበር ማድረግ ከሆነ ማለት ነው። ወይ ደግሞ ይህንን ጥያቄ ብልጽግና የማይቃወም፣ ኢዜማ የማይቃወም፣ አብን የማይቃወም፣ እናት የማትቃወም ከሆነ ለምን እዛ አትገቡ? ማለት ይሄ ጥያቄዎቻችሁ ተቃውሞ ከሌለበት ማለት ነው። ዋናው ሀሳቦቻችሁን ለይታችሁ የሀሳቦቻችሁን ሌላው ፓርቲ መቀበሉን ማረጋገጥ ነው ያለባችሁ እንጂ የግድ ለብቻ ፓርቲ መሆን የሚያስፈልግ አይመስለኝም። ከባድ ነው። 100 ፓርቲ ምናምን ሲሆን፣ 60 ፓርቲ ሲሆን ከባድ ነው። ሰብሰብ ብንል ግን በፓርላማም impact እንፈጥራለን፣ ስልጣንን በደንብ እንጋራለን፣ እናንተም ፖሊሲ ይኖራችኋል፣ ትንሽ ይሻላል።
እሱ እናንተ አስቡበት። ወደኛ የምትመጡ ወደኛ ኑ፣ ምን ይሁንና ችግር ከሌለው ኑ። እኛ ጋር የማትፈልጉ ደግሞ ሰብሰብ በሉ። እንደዛ ቢሆን የሚሻል ይመስለኛል በግሌ። አሁኑኑ ቢሮ ይፈቀድ ምናምን ብል ለአንዳንዶቻችሁ ይሳካና ለአንዳንዶቻችሁ አይሳካም። በኋላ ደግሞ አዳላችሁ ስለምትሉን የማይሆን ቃል አልገባም። በእኛ በኩል ግን በ resource ም በዲሞክራሲ አውድም በትብብርም ፍላጎት አለው ብልጽግና ከእናንተ ጋር ተወያይቶ መስራት ይፈልጋል። ይሄ እንዳትጠራጠሩ። የቸገረን ነገር ቁጥር መብዛቱ ነውና እሱም ብታስቡበት ጥሩ ይመስለኛል። የትምህርት ጥራት በሚመለከት እህት ያነሳችው I think በሁለት ጉዳይ በጣም ኮርተን ስራ ጀመርን ማለት ከቻል አንዱ ትምህርት ነው። አንደኛ ተቃዋሚና ገዢው ፓርቲ በጋራ ለትውልድ መስራት እንደሚችሉ ያሳየንበት አንዱ area ነው። ሁለተኛ ከምትገምቱት በላይ significant የሆነ foundation እየተጣለ ያለበት ሴክተር ነው። ለምሳሌ 30,000 መዋለ ሕጻናትና ይሄ ዜሮ ክፍል የሚባል 30,000 እኮ ነው የገነባ ነው ባለፉት 5 ዓመታት። 30,000 መዋለ ሕጻናት ማለት ስንት ሰው እንደሚያፈራ አስቡት። ያ ሁሉ መምህር ቅጥር አስቡት። እዛው ላይ ያለ ወጣቶች፣ ሴቶች፣ አካል ጉዳተኞች ተብሏል። ወጣትና ሴት ያው እንደምታውቂው ministry ን ተቋቁሞለታል። Attention ያለው ፖሊሲ ያለው ሴክተር ነው። ግን አካል ጉዳተኞች በሚመለከት ትናንሽ ጅማሮች ቢኖሩም ሰፊ ስራ ያስፈልጋል። ለዓይነ ስውራን የተሰራውን ቦታ አይታችኋል። አሁን በከተማ የሚሰራው infrastructure በተቻለ መጠን እነሱን ታሳቢ ለማድረግ ሙከራ ተደርጓል። ግን ብዙ ይቀረናል። እንደ ሀገር በጣም በጣም ብዙ ነው የሚቀረን። ሰው population ኑ ትልቅ ነው። የኛ አካል ጉዳተኛ ትንሽ አይደለም፣ በጣም ብዙ ስለሆነ ጠብታ ናት የሰራናት ስራ። እሱን ተባብረን ብናሰፋ የሚለው ሀሳብ ጥሩ ይመስለኛል። ብልጽግና እንዴት ይናበባል የተባለው ወይ ብልጽግና በጣም ትልቅ ፓርቲ ነው። እንግዲህ እንደሚገባችሁ ወደ 15 ሚሊዮን አባል አለው እና ይሄ ሁሉ ህዝብ አንድ ቋንቋ አንድ ድምጽ ይናገራል ማለት አይደለም። ይኖራል፣ እንደዛ ሲበዛ ይኖራል። ግን ስርዓት አለን፣ ምንገመገምበት፣ የምናስተካክልበት፣ ሰዎች እኛ ውስጥ ሆነው ሲቀጠሩ የምንለይበት፣ የምናስወግድበት ስርዓት ስላለን ያ ስርዓት ነው የምንተማመንበት እንጂ በሰው አንተማመንም። እኛ ውስጥ ያሉ ሰዎች ከጠላት ጋር አይሰሩም፣ አይሰርቁም፣ ወሬ አያቀብሉም የሚል confidence የለንም። Confidence ኣችን ግን ስርዓት አለን። እንደዚህ አይነት ጉዳይ በማስረጃ ሲገኝ እንዴት እንደምናርመው ደግሞ እናውቃለን። በሱ ተስፋ ነው የምንሰራው። በጣም የሚጥሩ ሰዎች አሉ። በጣም የሚጥሩ ሀገራቸው የሚወዱ ሰዎች አሉ። በጣም የሚያስመስሉ የሚያጭበረብሩ ሰዎች አሉ። ያው የሁላችን መልክ ስለሆነ በዚያው አግባብ ቢታይ ጥሩ ነው። መብራት ቤኒሻንጉል ትክክል ነው። መብራት አጥተን ግን አይደለም። የሚገርምህ ድሮ ድሮ ወታደር ማጥቃት ይሞከራል፣ ሚሊሻ ማጥቃት ይሞከራል፣ ፖሊስ ማጥቃት ይሞከራል። አሁን አሁን ግን እየሮ መብራት መቁረጥ ሆኗል ስራቸው። እየተደበቁ መብራት እንደምታውቁት በሺህ ኪሎ ሜትር ነው። በእያንዳንዱ ሜትር ወታደር ማስቀመጥ አይቻልም። ለህዝብ የሚታገሉ ጀግና ታጋዮቻችን ስራቸው መብራት መቁረጥ በየቦታው፣ እኛም በየቀኑ ጠገን ነው ስራችን። በዚያ ምክንያት ችግሮች አሉ። እንግዲህ መብራት ችግሩን መሰላችሁ high tension ስትጠጋው energy ከሰጠኸው ሰውየውን ያጠቃዋል። ይቻላል እንደዛ ማድረግ፣ ግን ችግር አለበት። ከብቶች ይሄዳሉ፣ አርሶ አደሮች ይሄዳሉ። Irresponsible ሆነን ካደረግነው ጤነኛ ሰዎች እንጎዳለን። እነዚህ ሰዎች ግን በቃ ትግል ብሎ የያዙት አሁን ስኳር ፋብሪካ እንዳይሰራ አገዳ ማቃጠል፣ መቁረጥ፣ ስኳር እንትን ምንድን ነው መብራት መስመር መቁረጥ፣ ቴሌኮሙኒኬሽን መቁረጥ፣ ከዛ ደግሞ ስልክ የለም ብሎ መጮህ፣ ይሄ ነው ችግር የሆነው እና ለመፍታት እየሞከርን ነው። ያው እናንተም ካገዛችሁን ይፈታል ብዬ አስባለሁ። ትግራይና DDR ኡን በሚመለከት ወንድሜ እንዳነሳኸው ትግራይ የውጊያው ጊዜ ጥሩ አልነበረም። በብዙ መንገድ ጥሩ አልነበረም። ከውጊያው በኋላ የትግራይ ሕዝብ በጣም ከፍተኛ እፎይታ አግኝቷል። ቢያንስ ቢያንስ ሰው አይሞትም። ልማት በሚመለከት ባለፈው እንዳነሳሁት billions ነው ያወጣነው። ሁሉን ትምህርት ቤት ገንብተን፣ ኢንዱስትሪ ስራ አስጀምረን፣ አየር መንገድ፣ ቴሌኮሙኒኬሽን፣ መብራት፣ በርካታ service ኦች ያኔ ችግር የነበሩ ለመፍታት ብዙ ድካም ተኪዷል። Transitional መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል፣ ይቻል ነበር፣ ይቻላል። እኛ ግን ያስቸገረን ይሄ tribal እንትን ባለበት ሀገር ውስጥ ኃላፊነት ሳይወሰድ በስመ ስልጣን መጋራት ህዝቡ ጋር ጫና ከምንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ ብንከተል ብለን ነው። ግን TPLF ብቻ አይደለም። ለምሳሌ ፕሬዝዳንቱ TPLF ነው። ምክትል ፕሬዝዳንቶች ሁለቱ ግን የ TPLF አባል አይደሉም፣ ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ TPLF ነው ካል ትግራይ ሁሉ TPLF ነው ወደሚል እንዳይወስድን ብዬ ነው። Transitional government ኡ ምን እየሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል። የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ፣ stakeholders ካላገዙ በቀር የተሟላ ውጤት አይመጣም እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ሊሰራ እንደሚችል ተስፋ አደርጋለሁ። ከስምምነቱ አንጻር almost 99% ተሳክቶልናል። አንድ፣ ጦርነት ማቆም፣ ሰው እንዳይሞት ማድረግ ነው። ተሳክቷል ይሄ። ሁለተኛው በትግራይ ክልል service የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ basic service የሚሰጥ መንግስት አልነበረም። ፈርሷል መንግስት። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ፣ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም እየተመለሱ ነው። ጸለምትም ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መመለስ ትልቅ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራውን? DDR። ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳኸው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው። እና አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ I hope ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ ነው። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም።
ብዬ ነው የማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። የሚሻለውም እሱ ነው። የዲሞክራሲ አውዱን በሚመለከት በዚህ ውስጥ ምርጫዎች እየመጡ ሲሄዱ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። በጥቅሉ እኛም በሚመለከት ሀገራዊ ራዕይ ላይ፣ የጋራ እጣ ፈንታ ላይ፣ የኢትዮጵያ አንድነት፣ ሉዓላዊነት፣ ብልጽግና፣ ልማቷ ላይ፣ ትውልድ ላይ፣ ተቋማት ግንባታ ላይ የጋራ አቋም ብንይዝ ጥሩ ነው። በጋራ ብንሰራ ጥሩ ነው ለልጆቻችን ሲባል። ያ መሆን ካልቻለ እንጎዳለን። አብዛኛው ኢትዮጵያ ውስጥ ያለው የ political አውድ በጨለማ ውስጥ እንዳለ ሰው ነው። ጨለማ ውስጥ ያለ ሰው ይሰጋል፣ ይፈራል፣ ይጠራጠራል። ወዳጅ ይሁን ጠላት በቀላል አይለይም። እራሱም በ confusion state ነው የሚኖረው። አካባቢ ላይ የሚሰማውን ኮሽታ ሁሉም ጥፋት፣ ጠላት አድርጎ ነው የሚያስበው። እግረኛም ሲጓዝ ካየ፣ አይጥም ሲያልፍ ካየ፣ ድመትም ሲያልፍ ካየ የሚታየው ጅብ ብቻ ነው። ከዚህ ከጨለመ እሳቤ ወጥተን እንደዚህ የምንነጋገርበት፣ የምንተማመንበት፣ የምንመካከርበት መንገድ መከተል ይጠቅመናል። በእኛ በኩል ደግሜ የማረጋግጥላችሁ ነገር አቅማችን በፈቀደ መጠን እናንተን accommodate አድርገን ተወያይተን በጋራ ሆነን የኢትዮጵያን ዴሞክራሲ በኢትዮጵያ መልክ፣ በኢትዮጵያ ቅርጽ ያለ ዴሞክራሲ፣ የተውሶ አይደለም፣ በእኛ ሁኔታ ያለ ዴሞክራሲ ኢትዮጵያ ውስጥ እንዲሰፋ፣ ልማት እንዲመጣ፣ ሀገር እንዲጸና ፍላጎታችን ይሄ ነው። ይሄን ለማድረግ ከእናንተ ጋር በትብብር መስራት የዛሬም የነገም አጀንዳችን እንደሆነ በየደረጃ የጀመርነው ውይይት አጠናክረን በመቀጠል አንዳንዱን ጉዳይ መልክ እያበጀን እንድንሄድ ለዚህ ከኔ ጋር የሚሰሩ ወንድሞቼ ስላሉ እንመካከርበታለን። በእኛ በፓርቲያችን እንደ መንግስትም እንደ ፓርቲ እንመካከራለን። እናንተም ተወያዩ፣ reasonable ነገር አንሱ። ዝም ብላችሁ ከአቅማችን በላይ አትጠይቁ። አቅማችን በፈቀደ መጠን ግን አግዘን ከጎናችሁ ሆነን እንዳላችሁት የሚቀጥለው ምርጫ ከባለፈው ምርጫ የተሻለ ብዙ የሚያሳትፍ በብዙዎቻችን የሚታመን እንዲሆን ጥረት እናደርጋለን። ተቋሙን ማዘመን የጋራ ተልዕኳችን መሆን አለበት። መዘመን አለበት፣ ትክክል ነው። በቀላሉ አሁን registration online በስልክ ማድረግ የተቻለ እዛ መሰለፍ አስፈላጊ አይደለም። ግን እሱን በጋራ የምንሰራው እንጂ ለእኛ ብቻ የሚተው አይደለም። በእኛ በኩል መዘመኑ ጠቃሚ ነው ብለን እናስባለን። በጋራ ከሰራን ተቋሙ ይዘምናል፣ ምርጫችን የተሻለ ይሆናል። የምርጫ አፈጻጸማችንም የተሻለ ያማረ ይሆናል። በመንግስት ያላችሁ ተሳትፎም ይበልጥ እያደገ ይሄዳል። ከእናንተ ውስጥ አገር የሚወዱ ለአገር የሚሰሩ ሰዎችም more እያወቅናቸው እየተጠቀምንባቸው የምንሄድበት መድረክ ይፈጠራል የሚል ተስፋ አለኝ። የዛሬ ውይይታችን ብዙ point ኦች የያዝኩበት አንዳንዱ መልሼ የምወያይበት ስለሆነ የተውኩት ጉዳይ ይሆናል። የማንነትን በሚመለከት ግን በስርዓቱ በፌዴሬሽን ምክር ቤት በህጉ ብንሄድ ነው የሚሻለው። በዛው አግባብ ቢታሰብ ጠቃሚ ይሆናል። ከፌዴሬሽን ጋር እወያያለሁ፣ ከፓርቲያችን ጋር እወያያለሁ፣ ከተቋማት ጋር እወያያለሁ። በእኛ በኩል ልንመልስ የምንችላቸውን maximum እንመልሳለን። ካልመለስን ወይም ህግ አልፈቀደልንም ወይም አሁን አቅማችን አልፈቀደም ማለት ነው። በሚቀጥለው መድረክ ደግሞ መልሰን እናየዋለን። በዚህ አግባብ ብንሄድ የሚሻል ይመስለኛል። ስለመጣችሁ እጅግ አድርጌ አመሰግናለሁ። ስለነበረን ቆይታም እጅግ አድርጌ አመሰግናለሁ። ክረምቱ መልካም ክረምት ይሁንላችሁ። ግን ችግኝ መትከል አትርሱ። ችግኝ ካልተከላችሁ መንግስት ስትሆኑ ዛፍ ትቸገራላችሁ። አመሰግናለሁ።